ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ማስደመጥ እንጀምራለን። ከምንመለከታቸው መረጃዎቻችን መካከል በማህበራዊ ሚዲያ ሞተዋል ተብሎ ሲነገርላቸው የነበሩት ጄኔራል ጻድቃን ገብረትንሳይ በቪዲዮ ብቅ ብለው ዛቻ አሰምተዋል። ዛቻው ምንድን ነው? ታዳምጡታላችሁ። ኢትዮጵያ የህዳሴ ግድብን ደመናን በማዝነብ የመሙላት እቅድ አለኝ ስትል ተደምጣለች። ሌላው በሰዓቱ የምንመለከተው መረጃ ነው። በምዕራብ ኦሮሚያ ታግተው የነበሩ ቻይናውያን መለቀቃቸውን ሰምተናል። ስለዚህም እናስደምጣችኋለን። ከእናንተ የሚጠበቀው ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe ማድረግ ነው። ወደ መረጃዎቹ አለፍን።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር 1 ተመራጭ የሀበሻ community website ነው።
የኦሮሞ ነጻነት ሰራዊት አግቷቸው የነበሩ ሶስት ቻይናውያን ዜጎች ለዓለም አቀፍ ቀይ መስቀል ማስረከቡን ዘገባዎች አመላከቱ። ቻይናውያኑ የማዕድን ቁፋሮ ሰራተኞች ከ2 ሳምንት በፊት በምዕራብ ወለጋ መንዲ በተባለ አካባቢ በታጣቂዎች እንደታገቱ አንዳንድ የዜና ምንጮች ዘግበው ነበር። የኦሮሚያ ክልል ፖሊስ ኮሚሽን በወቅቱ ማንም የታፈነ ቻይናዊ የለም በማለት አስተባብሎ ነበር። ዓለም አቀፍ ቀይ መስቀል ግን ይህ ዘገባ እስከተጠናቀረ ድረስ ስለ ቻይናውያኑም ያለው ነገር የለም። ኢትዮጵያ የህዳሴ ግድብን ዝናብ በማዝነብ ለመሙላት እቅድ መያዟ ተሰማ። ግድቡን ደመናን በማዝነብ ጭምር የመሙላት እቅድ መኖሩን የገለጸው ብሔራዊ ሜትሮሎጂ ነው። ለታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከመደበኛ ዝናብ በተጨማሪ ደመናን የማበልጸግ ቴክኖሎጂን በመጠቀም የመሙላት እቅድ መያዙን ብሔራዊ ሜትሮሎጂ ኤጀንሲ ማስታወቁን ከዘገባዎች ተመልክተናል። ይህንን ያሉት የኤጀንሲው ምክትል ዋና ዳይሬክተር አቶ ክንፈ ኃይለማርያም ናቸው። ኃላፊው በቅርቡ በተጀመረው ደመናን የማበልጸግ ቴክኖሎጂ በኢትዮጵያ ያሉ 10 የተለያዩ ተቋማት ተሳትፏል። ደመናን በማበልጸግ ቴክኖሎጂ የሚገኘው ተጨማሪ ዝናብ በሰብል ልማት ሊያጋጥም የሚችለውን የዝናብ እጥረት ችግር የሚያቃልል እንደሆነ መናገራቸውን ዘገባው አስታውሷል። በተጨማሪም ቴክኖሎጂው የመብረቅ አደጋን ለመቀነስና ሌሎች ጠቀሜታዎች እንደሚውል አስታውሷል። ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ደመናን አዝንበናል ሲሉ በፓርላማ መናገራቸው የሚታወስ ነው። የህዳሴ ግድብን ለመሙላት ከመደበኛ ዝናብ በተጨማሪም ውሃ የሚያስፈልግ ከሆነም ደመና የማበልጸግ ቴክኖሎጂን በመጠቀም ግድቡን ለመሙላት ኢትዮጵያ እቅድ መያዟን በብሔራዊ ሜትሮሎጂ ኤጀንሲዋ በኩል አስታውቃለች። በትግራይ ክልል ሽረ ከተማ ወታደሮች ተፈናቃዮችን አፍነው ወስደዋል የተባለውን መረጃ መንግስት እንደሚያጣራ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ለተባበሩት መንግስታት ድርጅት በሰጠው ምላሽ አስታውቋል። ውንጀላው እውነታውን ይወክላል ብሎም እንደማያምን የገለጸው ሚኒስቴሩ እውነት ከሆነ ግን መንግስት የማስተካከያ እርምጃም ይወስዳል ብሏል። ኢትዮጵያ ዓለም አቀፍ የጦርነትና የሰብአዊ መብት ሕግጋትን ለማክበር ቁርጠኛ መሆኗን ሚኒስቴሩ አክሎ ገልጿል። ሞተዋል ተብለው በማህበራዊ ትስስር ገጽ ሲነገርላቸው የነበሩት ጄኔራል ጻድቃን ገብረትንሳይ ለመጀመሪያ ጊዜ በቪዲዮ ብቅ ብለው ተናግረዋል። ጄኔራል ጻድቃን ገብረትንሳይ ከድምፀ ወያኔ ቴሌቪዥን ጋር ለአንድ ሰዓት በዘለቀው የትግርኛ ቋንቋ ቃለ ምልልሳቸው በርካታም ጉዳዮችን አንስተዋል። ጄኔራል ጻድቃን ገብረትንሳይ በቃለ ምልልሳቸው ዛቻዎችንም ያሰሙ ሲሆን ጦርነቱን እነርሱ በለመዱት መንገድ ጀምረውታል፣ እነርሱ እንደሚፈልጉት አይሆንም ሲሉ ነው ዛቻቸውን ያሰሙት። ከጄኔራል ጻድቃን ገብረትንሳይ ቃለ ምልልስ የተቀነጨበውን የአማርኛ ትርጉም እንደሚከተለው እናስደምጣችኋለን።
ከይቀየርና፣ ባህልና ከይቀየርና፣ መንነትና ከይቀየርና
ባህላችንን ማንነታችንን እንዳይቀይሩብን ይህ ጦርነት ብቻውን በቂ አይደለም። እነርሱም ባህላቸውንና ማንነታቸውን ላለማስቀየር ይህ ጦርነት አይበቃቸውም። ህዝቡን አንገት አስደፍተው ለመማረክ እንደገቡት ሁሉም አወጣጣቸውም ቀላል አይሆንም። የጦርነት ልክ እንዳገባባቸው ይጨርሱት ይመስል በለመዱት መንገድ ጀምረውታል። አጨራረሱ ግን እነርሱ እንደሚፈልጉት አይሆንም። እውነት ለመናገር የትግራይ ህዝብ እንዳሳየው 2.8 ሚሊዮን ህዝብ የመረጠው መንግስት አለ። ይህ መንግስት ወደ ቦታው ይመለስ ነው የሚለው ህዝቡ። ለዚህም ነው የትግራይ አስተዳደር ከሁኔታዎች ጋር ተስማምቶ እየታገለ ያለው። የታክቲክ ለውጥ ያደረገውም በአንድ ምሽት የራዲዮና የቴሌቪዥን ንግግር የደረሰበትን ግፍና መከራ ተቋቁሞ ለመጓዝ የሚያደርገው ጥረት የሚያስደንቅ ነው። የሚገርም ነው የጥንካሬው።
ሓሲቦም እዮም ዝኸዱ ዘለዉ። ዝገርሙ እዮም እቲ ንዕቀቶም።
የምርጫ እጩዎች በመገናኛ ብዙሃን የሚያደርጉት የምርጫ ቅስቀሳ ለ12 ቀናት መራዘሙን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። ምርጫ ቦርድ ድምጽ መስጫውን ቀን በማራዘሙም ለፖለቲካ ፓርቲዎች ቅስቀሳ አዲስ የአየር ሰዓት ድልድል አውጥቻለሁ ብሏል ባለስልጣን መስሪያ ቤቱ። አዲሱ የምርጫ ቅስቀሳ ጊዜ ከግንቦት 24 እስከ ሰኔ 9 እንደሚቆይም ሰምተናል። በመቀለ ከተማ የሚገኘው አይደር ሪፈራል ሆስፒታል ከፍተኛ የኦክስጅን እጥረት እንዳጋጠመው አስታወቀ። በግጭቱ የተለያዩ ጉዳት ያጋጠማቸውን በርካታ ታካሚዎች በማከም ላይ እንደሚገኝም ሆስፒታሉ አስታውቋል። ሆስፒታሉ በኤሌክትሪክ አገልግሎቶች መቆራረጥ ምክንያትም ሙሉ የራዲዮሎጂ ሕክምና አገልግሎቶችን ለመስጠት እንዳልቻለም ታውቋል። በትግራይ ክልል የሚገኘው አይደር ሪፈራል ሆስፒታል ከፍተኛ ቁጥር ያላቸውን ታካሚዎች በማስተናገድ ላይ እንደሚገኝ የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ገልጸዋል። በትግራይ የነበሩ የሕክምና አገልግሎት ሰጪ ተቋማት በግጭቱ ምክንያት ስለወደሙና ስለተዘረፉ አሁን ሆስፒታሉ ከአቅም በላይ ተገልጋዮች ለማስተናገድ ተገዷል ያሉት ሜዲካል ዳይሬክተሩም በግጭቱ ምክንያት ቀደም ሲል በሆስፒታሉ ሕክምና ይከታተሉ የነበሩ ከተለያዩ አካባቢዎች ማለትም ትግራይን ጨምሮ ከአፋርና አማራ ክልል የሚመጡ የደም ግፊት፣ ስኳርና ካንሰር ታካሚዎች አገልግሎት ለማቋረጥ ተገደው እንደነበረም አስታውሰዋል። እንደ ሜዲካል ዳይሬክተሩ ገለጻ ከሆነ በአይደር የሚገኙ ታካሚዎች በግጭቱ ምክንያት በጥይት ተመተው የቆሰሉ፣ ቦምብና ፈንጅ የረገጡ፣ በመድፍ በተመቱ አካባቢዎች የተጎዱ ከ3 ዓመት እስከ አዛውንት የእድሜ ክልል የሚገኙ ናቸው። በሌላ በኩልም በርካታ ቁጥር ያላቸው የተደፈሩ ሴቶችም ሕክምና እየተከታተሉ እንደሚገኝም አስታውቀዋል። ሆስፒታሉ ቀደም ሲል የራሱ ኦክስጅን ያመርት እንደነበር የገለጹት ዶክተር ክብሮም ሆኖም ባጋጠመው የመለዋወጫ ቁሳቁሶች እጥረት ምክንያት ኦክስጅን ማምረት እንዳቆመም ገልጸዋል። በዚህም ሆስፒታሉም ከፍተኛ የሆነ የኦክስጅን እጥረት እንዳጋጠመውም ገልጸዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪ babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር 1 ተመራጭ የሀበሻ community website ነው።